የበረሃው ድካም የጋራው ልፋት በዋሻው ሸሽጎ ያገሩን ታቦት ሰው።
Okay፣ ወደ ነገሬ ልግባ። አጭር መልእክት ነው ማስተላልፈው። ይህን አጭር መልእክት በየዕለቱ አስተላልፋለሁ። የአማራ ሕዝብ ጦርነት ታውጆበታል። ይህንን ጦርነት ሁላችን አማሮች፣ በውጭ የምንኖር አማሮች፣ የአማራ ሕዝብ የታወጀበትን ጦርነት፣ በጋሎች የታወጀበትን ጦርነት፣ በወራሪ ተስፋፊ ጋሎች የታወጀበትን ጦርነት ራሱን እንዲመክት፣ ከጋሎች ጥቃት ራሱን እንዲያድን የጀርባ አጥንት መሆን አለብን፣ ማገዝ አለብን። የተለያዩ መዋቅሮችን፣ ተጨማሪ መዋቅሮችን በመዘርጋት ከሰሜን ሸዋ እስከ ጎንደር የሚዘረጋ የህቡዕ ሰንሰለት መስርተን በዛ ላይ በከፍተኛ ሁኔታ መንቀሳቀስ መረባረብ አለብን። We don't really have to talk about too much of what happened yesterday. ማን ገደለ ማን አልገደለም የሚለው defocus መሆን የለብንም። አላማቸው ይገባናል። ተስፋፊ ጋሎች በኢትዮጵያ ላይ ያላቸውን አቋም እናውቃለን። በታሪክም የነበራቸውን አቋም እናውቃለን። እኛ ወንድሞቻችን ናቸው ብለን፣ ተቀይረዋል ብለን በንጽህና አስበን ሲመጡ አደባባይ ወጥተን አጨብጭበን ተቀብለናቸዋል። ስልጣን ሲይዙ መሪያችን ብለናቸዋል። ግን evil evil ነው፣ መቼም ቢሆን ሊቀየር እንደማይችል የሰሞኑ ሁኔታ ትልቅ ምሳሌ ነው። ስለዚህ የአማራ ህዝብ የአባቶቹን ርስት ማስመለስ አለበት። ወደ ተራራው ወደ ጫካው ተመልሶ መግባት አለበት የሚባለውን ነገር ብዙም ቦታ አትስጡት። የፌስቡክ የ keyboard ምናምን የሚሉትን ቦታ አትስጡት። ስለሚፈሩ ነው እንደዛ የሚሉት፣ ስለሚፈሩ ነው። ባይፈሩ ኖሮ መጥተው እዚህ አያዳምጡንም ነበር። ባይፈሩ ኖሮ የምንናገረው ነገር ቁጭ ብለው ገብተው ሰምተው ከዛ እንዲህ ነው የታሰበው፣ እንዲህ ነው ማድረግ ያለብን እያሉ ቀኑ ሙሉ ስለኛ ሲያስቡ አይውሉም ነበር። የ keyboard አክቲቪስቶች ወይም የፌስቡክ የ screen አክቲቪስቶች ናቸው ብለው ቢሉ ብዙ አይጨነቁም ነበር። ፌስቡክን አይዘጉትም ነበር። For your information፣ ህዝቡን ነፃ ያደረጉ ነበር። ሚዲያውን ይፈሩታል። እንደሚፈሩት ማወቅ አለባቸው። የሚሰድቡን ልክ ስለሆነን ነው። የሚኮንኑን፣ የሚያዋርዱን፣ የሚገሉን፣ የሚዝቱብን ሁልጊዜም ልክ ስለሆነን ነው። So የ psychological እዚህ የ mental setting ኣችን ግን መቀየር አለበት። Effectively መቀየር አለበት። ማንቆለጳጰስ የለብንም። ማንቆለጳጰስ የለብንም። ክብር ለሚገባው ክብር እንሰጣለን። ወንድሞቻችን ሊገሉ ከመጡ ሰዎች ጋር ይሉኝታ አይዘንም። Historically የተጻፈው፣ በነጭ ጸሐፍቶች የተጻፉ መጽሐፍቶች የሚሉት፣ በኢትዮጵያውያን ጸሐፍቶች የተጻፉ መጽሐፍቶች የሚሉት ሁሉም there is no this people name called ኦሮሞ የሚባል በኢትዮጵያ ታሪክ ውስጥ የለም። ጋላ የሚባል ነበር። አሁንም ጋላ ነው ያለው። ወረራውንም እያካሄደ ያለው ጋላ ነው። ይህንን intellectual እና dialectical በሆነ መንገድ ልንከራከር እንችላለን። ዛሬ የአማራ ህዝብ ላይ እየተደረገ ያለው ነገር ከዛሬ 500 ዓመት በፊት የአማራ ህዝብ ላይ የተደረገው የጋሎች ወረራ ነው። ሌላ ምንም አዲስ ነገር አይደለም። ያንን አባቶቻችን በድል ተወጥተውታል። ዘመን ጠብቆ cyclic በሆነ መንገድ ዛሬ ደግሞ ዞሮ ዞሮ እኛ ላይ ደርሷል። አፄ ቴዎድሮስ እንዳለው ነው፣ የአባቶቼን ርስት ከ70 ዓመት በኋላ ከጋሎችና ከቱርኮች ጋር ታግዬ አስመለስኩ እንዳለው ማለት ነው። አዎ፣ ከጋሎችና ከ traitors፣ ከኢትዮጵያዊነት ጠላቶች ጋር ታግለን የአባቶቻችንን ርስት እናስመልሳለን። በኢትዮጵያ ውስጥ የሚኖሩ ሌሎች አማራ ያልሆኑ ሰዎች በሀገራቸው በሰላም የሚኖሩበትንም ሀገር እንመሰርታለን። ኢትዮጵያ ለሁሉም እኩል ነች የሚለውን ነገር በተግባር የአማራ ህዝብ በደሙ ታግሎ የለውጥ አንኳር አስኳል ሆኖ ይህንን ለውጥ ያመጣዋል። ስለዚህ ከጋሎች ጋር የምንገባው ጦርነት ቀላል አይደለም። ከ savage ኦች ጋራ የሚደረግ ጦርነት ነው። ከ heartless ኦች ጋራ፣ ከ godless ኦች ጋራ የሚደረግ ጦርነት ነው። ከአምላክ አልባዎች ጋራ የሚደረግ ጦርነት ነው። የገዳ ስርዓትን ብንቃኘው በውስጡ አንዳችም የሆነ ዴሞክራቲክ አስተሳሰብ የሌለው ህግ አራዊት ነው። በዚህ ህግ አራዊት ህገ መንግስታቸውን ማጽናት የሚፈልጉት ጋሎች እኛ ላይ ተነስተውብናል። እነሱንስ እንዴት አድርገን እንደምንጠራቸው ወይንስ እንዴት አድርገን እንደምናንቆለጳጵሳቸው አይደለም በዚህ ሰዓት መጨነቅ ያለብን። በዚህ ሰዓት የአማራ ህዝብ ላይ ጦርነት ያወጁ ጋሎች ናቸው። እነዚህን ጋሎች መታገል አለብን። የጋሎችን አነሳስ እና አወዳደቅ እናውቃለን። ወያኔ እንዴት አድርጎ ያርበደብዳቸው እንደነበረ እናውቃለን። አንድ የህወሓት ሴት ወታደር ስንቱን የኦነግ ወታደር ክላሹን አሸክማ ስትነዳው እንደነበረ አይተናል። በታሪክ በጋሎችና በአማሮች መካከል የተደረገው ጦርነት የታሪክ ፍርድን ካልካደን በስተቀረ ሁልጊዜም በአማሮች፣ በጥቂት አማሮች ቆራጥ አመራር እና በአማሮች አሸናፊነት የተጠናቀቀ ነው። አሁን ያለውን የጋሎችን የበላይነት ግን ፈቅደን የሰጠነው እኛ ነን። በይሉኝታ ታሪካቸውን በመካድ፣ የነሱን የጋሎቹን ታሪክ በመካድ፣ ኢትዮጵያዊነት በማላበስ የወራሪ ታሪካቸውን፣ የገዳይ ታሪካቸውን፣ ቆለጥ ቆራጭነታቸው፣ ብልት ሰላቢነታቸው፣ ተስፋፊነታቸው፣ ህፃናትና አዋቂ ገዳይነታቸው፣ የገዛ ታሪካቸውን የካድንላቸው እኛ ነን። በእነሱ ታሪክ ውስጥ እኛን ስለው እኛን ጡት ቆራጭ አድርገው አስቀምጠው ከታሪካቸው ባሻገር ታሪክ ፈጥረው በእነሱ ቀለም አቅልመው እኛን እያሳደዱና እያባረሩ ለመኖር ቆርጠው ተነስተዋል። So የኛ destiny ከዚህ ከዛሬ በኋላ ካሁን በኋላ መሆን ያለበት እውነቱን የመጋፈጥ ወይ ያለመጋፈጥ ነው። Are we willing to live with ጋሎች or are we willing to defend የአባቶቻችንን ክብር፣ የአባቶቻችንን ርስት አስመልሰን አገራችንን defend አድርገን መኖር ነው ወይ የምንፈልገው? ይህ የማያቋርጥ exploration የሚያስፈልገው ሀሳብ ነው። How are we planning to fight them? ምንድን ነው እቅዳችን? ምንድን ነው? እነዚህን ሰዎች ከአማራ ትከሻ ላይ ለማውረድ፣ ሁለተኛ የመቀጣጫ ያህል አማራን ቀና ብለው እንዳያዩ ለማድረግ ምን አይነት ትግል ነው ማድረግ ያለብን? እንደኔ አመለካከት ከይሉኝታ መውጣት አለብን። መጀመሪያ ቆራጦች መሆን አለብን። በትንሹም በትልቁም ማልቀሳችንንና ተስፋ መቁረጣችንን ማቆም አለብን። አማራዊ ማንነት መላበስ አለብን። አብይ ከወራሪዎቹ ከጋሎቹ አንዱ symptom ነው፣ ሌላ ምንም አይደለም። ጀዋር ከወራሪዎቹ ወይም ከጋሎቹ አንዱ symptom ነው። Those are the people የአያቶቻቸውን ታሪክ እየሰሙ በአማራ ላይ ጥላቻ ይዘው በ14 ዓመታቸው አማራን ለመውጋት ከወያኔ ጋር የተቀላቀሉ ሰዎች ድምር ነው። የአማራ ታሪክ የፊውዳል ታሪክ ነው እያሉ ሲያቀነቅኑ የነበሩ እድሜ ልካቸውን አጥንታቸውን ሙሉ በአማራ ጥላቻ የተመቱ ሰዎች ናቸው። ስለዚህ እነዚህን ሰዎች በምንም አይነት ኢትዮጵያዊነት ስሜት ልናሸንፋቸው አንችልም። ስለዚህ ከኛ የሚጠበቀው ወደ አባቶቻችን ተራራ መሄድ ነው። አናንቆለጳጵሳቸው፣ አናክብራቸው፣ ተስፋ እናደርግባቸው። ተስፋ ማድረግ ካለብን ተስፋ ማድረግ ያለብን በእኛና በእኛ በህዝባችን ብቻ ነው። ያንን ማድረግ የቻለን እንደሆነ እናሸንፋለን። ስለ ሰላም የምናወራ ከሆነ ዛሬ there is no peace. Everyone is talking about peace, peace, peace. There is no peace at all. የመድፋቸው ድምጽ ይሰማናል እኮ፣ የመትረየሶቻቸው ተኩስ ድምጽ ይሰማናል።
ወታደሮቻቸው ዛሬ በየቤታችን በራፍ ላይ ቆመዋል። ከብቶችህን ይወርሳሉ፣ በሬህን ያርዳሉ፣ ከፊት ለፊትህ ከበርህ ላይ ያደገውን ዛፍ ይቆርጣሉ። ከሞኝ ደጃፍ ሞፈር ይቆረጣል እንደሚለው ማለት ነው። ሚስቶቻቸውን ይቀማሉ እንደሚለው ነው። This is ወረራ ነው። የእነዚህን ሰዎች ወረራ ማቆም የምንችለው ወራሪዎች መሆናቸውን፣ በደማቸው ውስጥ ያለውን ታሪካዊ ማንነታቸውን ዘመን ጠብቀው reflect ማድረግ የሚፈልጉ ክፉ አውሬዎች መሆናቸውን ያለ ሀፍረት፣ ያለ ፍርሃት፣ ያለ ገደብ መናገር ስንችል ብቻ ነው። ይህንን ለማድረግ በኢትዮጵያ ውስጥ የተደራጁ ቆራጥ የአማራ ድርጅቶችን ማገዝ፣ የአማራ ሚዲያዎችን ማገዝ፣ በህቡዕ አማራ ወጣቶችን ማደራጀት፣ በውጭ ሀገር የምንኖር ሰዎች ረጅም አማራዊ ሰንሰለትን በመመስረት በዛ ሰንሰለት ውስጥ feedback loop የምናደርገው የአማራ መዋቅር ኢትዮጵያ ውስጥ እንዲኖር ማድረግ፣ ያንን ማገዝ። ታጋይ ይሞታል፣ ትግል ግን አይቆምም የሚለውን ነገር በጽኑ ልባችን አምነን ተቀብለን ታጋዮቻችንን እያከበርን መስዋዕት የሆኑትን እያወደስን አዲስ ትውልድ እንዲመጣ እያደረግን መታገል ብቻ ነው ያለብን። It may take 10 years, it may take 20 years, it may take 100, it may take 100 years. ካልታገልን ግን it will take forever. So በባርነት ውስጥ ለዘላለም መኖር እንፈልጋለን ወይንስ እየታገልን ማለፍ እንፈልጋለን? ይሄ የኛ ምርጫ ነው። ዘመናችን ያመጣብን ጥያቄ ነው፣ ፈተና ነው። ኢትዮጵያዊነት የሚለው ነገር መሳለቂያና መሳቂያ ሆኗል። ስለ ኢትዮጵያዊነት የምንሰብክበት ሰዓት ላይ አይደለም ያለነው። ማንም ኢትዮጵያዊነትን አይፈልግም። ኢትዮጵያ ሲልም የሚሰማው አማራ ነው። እሱንም ሲል ለመግዛት፣ ለመውረር ወይንም ደግሞ የፊውዳል ስርዓትን ለማምጣት ነው ተብሎ ይወቀሳል። እስክንድር ኢትዮጵያዊ ሆኖ ቢቆምም አማራነቱ ኢትዮጵያዊነቱን እንዲሰማ አላደረገውም። እስክንድርንም ብትሆን ሄኖክ የሺጥላንም ብትሆን አማራ ከሆንክ አንተ እኩል ነህ ለሁሉ። ስለዚህ አማራ ሆነህ ኑር፣ አማራ ሆነህ ቁም። እንደነዚህ ያሉ ወራሪዎችን ልታስቆማቸው የምትችለው ጥርስህን ነክሰህ ማንነታቸውን ያለ ፍርሃት ያለ ሀፍረት በፊት ለፊት መጋፈጥ ስትችሉ ብቻ ነው። ስለዚህ እዛ ላይ እናተኩር ለማለት ነው። መልካም ምሽት። Bye።